የአዳምን በደል ለመመለስ በቀራንዮ አደባባይ በቅዱስ መስቀል ላይ ተሰቀለ። በሦስተኛው ቀን ሞትን ድል አድርጎ ተነሳ። በክብር በምስጋና ወደ ሰማይ አረገ። ከጌታችን ዕርገት በኋላ ቅዱስ መስቀሉ ብዙ ተአምራቶችን መስራት ጀመረ። በዚህም ምክንያት አይሁድ በቅናት መስቀሉን ሊቀብሩት በክፋት ተነሱ። መስቀሉንም ቀበሩት። የጌታችን መስቀል ከተቀበረ በኋላ በሀገሬው ያለ ሰው በሙሉ መስቀሉ የተቀበረበት ቦታ ላይ ቆሻሻ በመጣል ተራራ እንዲሰራ አደረጉ። ለዘመናትም ተራራ ቆሻሻ በመጣሉ ለብዙ ዓመታት ተቀብሮ ኖረ። በ300 ዓመተ ምህረት እሌኒ የምትባል ንግሥት መስቀሉን ለመፈለግ ተነሳች። ለጌታዋ ካላት ፍቅር የተነሳ እንዲሁም ልጇ ንጉሥ ቆስጠንጢኖስ በመስቀሉ ኃይል በጦር ሜዳ ላይ ድል በማድረጉ የጌታን መስቀል ለመፈለግ በ306 ዓመተ ምህረት ወደ ኢየሩሳሌም ወረደች።
የጌታዬና የመድኃኒቴ የኢየሱስ ክርስቶስን ቅዱስ መስቀል የተረገጠበትን ቦታ የሚያውቅ ሰው በፍጥነት ፈልጋችሁ አምጡልኝ።
ንግሥት ሆይ፣ እንደ ቃልዎት ታዛዥ ነኝ።
ንግሥቲቱም በሰጠችው ትእዛዝ መሰረት የጌታን መስቀል የሚያውቅ ሰው ይዘው ከንግሥቲቷ ዘንድ አመጡ።
ንግሥት ሆይ፣ ሺህ ዓመት ይንገሱ። ይህችን ቅዱስ መስቀል በጥቂቱ አውቃለሁ የሚል አንድ አዛውንት ሰው መጥቷልና እንዳስገባው ፍቃዶት ነው?
አስገቡት።
ንግሥት ሆይ፣ ሺህ ዓመት ንገሽ።
አንተ አረጋዊ ሰው፣ እስቲ ስለ ጌታዬ ቅዱስ መስቀል የምታውቀውን ንገረኝ።
ንግሥቲቱም እንዲህ ብላ አረጋዊውን ሰው ስለ ጌታ መስቀል ጠየቀችው። ነገር ግን ኪራኮስ የተባለ አረጋዊ ሰው አይሁድ አንድ ነገር እንዳያደርጉት በመፍራት ሳይነግራት ቀረ። ንግሥቲቱም ብልህ ስለነበረች ትክክለኛውን መልስ እንዲመልስላት በማሰብ ሌላ ዘዴ መፈለግ ጀመረች። ጨው የበዛበት ምግብን በመስጠት ውሃ እንዲጠማው በማድረግ ስለ መስቀሉ እንዲነግራት በብልሃት ጠየቀችው።
ንግሥት ሆይ፣ እኔ ብዙም አላውቅም። እንደሰማሁት ያው ሲወርድ ሲዋረድ ከጥንት አባቶች እንደሰማሁት ከሆነ እዛ ማዶ ካለው የቆሻሻ ክምር ውስጥ እንደሚገኝ ነው።
እኮ የጌታዬና የመድኃኒቴ የኢየሱስ ክርስቶስ ቅዱስ መስቀል ከቆሻሻ ክምር ውስጥ ይገኛል ነው የምትለኝ? በሉ ለዚህ አረጋዊ ሰው የሚያንሰውን አምጡለት። ወደ ቦታውም በፍጥነት ጉዞ እንጀምር።
ንግሥት ኢሌኒም ወደ ቦታው በመጓዝ ወደ ተራራው ደረሰች።
አንተ አረጋዊ ሰው፣ እዚህ ጋር ሶስት የቆሻሻ ክምር ተራራ ነው ያለው። ከሶስቱ አንዱ ጋር መኖሩን በምን አውቃለሁ?
ንግሥት ሆይ፣ ደመራን ደምሪ፣ በውስጡም ዕጣን ጨምሪበት። የዕጣኑ ጢስ መስቀል ወዳለበት ይመራሻል።
በሉ ደመራን በፍጥነት ደምሩ፣ በውስጡም ዕጣን ጨምሩበት።
ንግሥት እሌኒም ደመራ አስደምራ በውስጡ ዕጣን የዕጣን ጢስ መስቀሉ ወደ ተቀበረበት ቦታ ሰገደ።
አዋጁን ለሁሉም አውጁ። ሁሉም ከያለበት ወጥቶ የጌታዬ ቅዱስ መስቀል የተቀበረበትን ቦታ እንዲቆፍር አዝዣለሁ።
አዋጅ አዋጅ አዋጅ! ያልሰማ ስማ፣ የሰማ ላልሰማ አሰማ። ንግሥታችን ንግሥት እሌኒ ለዘመናት ተቀብሮ የኖረውን የጌታችንን ቅዱስ መስቀል እንዲፈለግ አዛለች። አዋጅ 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 አዋጅ!
በዚህም የተነሳ በዕጣኑ ጢስ ምልክትነት ተራራው እንዲቆፈር ተደረገ። ከ6 ወር ቁፋሮ በኋላ የጌታችን መስቀል ከተቀበረበት ወጣ። ከጌታችን መስቀል ጋርም ሁለት መስቀል አብሮ ተቀብሮ ስለነበር ንግሥቲቱ በሕሙማን ላይ መስቀሉን በማሳረፍ የጌታን መስቀል ለይታ አገኘችው።
ተገኘ መስቀሉ እሰይ እልል በሉ ተገኘ መስቀሉ። አበባ የፈረሰበት አበባ ሰው ከእግዚአብሔር ጋር አበባ የታረቀበት አበባ የእግዚአብሔር አብ ልጅ አበባ የነገሰበት አበባ የሞት አበጋዝ አበባ የወደቀበት ይኸው ተገኘ ዕፀ መስቀሉ እሰይ እልል በሉ ተገኘ
አሁን ደመራ ተለኩሷል። የእግዚአብሔር ቤተሰቦች እንትን እያላችሁ እየተደጋገፋችሁ እርስ በርሳችሁ እየተቃጠላችሁ በመንገዱ ስትሄዱ እርስ በርሳችሁ እየተደጋገፋችሁ እንድትሄዱ በቤተ ክርስቲያናችን ስም እናሳስባለን። ሁሉ ሰው በሰላም እንዲገባ ነው የምንፈልገውና በበሩ አካባቢ መንገድ ላይ ያላችሁ መንገዱን ገረብ ገረብ እያደረጋችሁ መሄድ ትችላላችሁ ማለት ነው።